ሰላም፣ በዚህ ቪዲዮ Dangerous Animals የተባለውን አሪፍ ፊልም አቀርብላችኋለሁ። ፊልሙ እንደምትወዱት ስለማልጠራጠር like እያደረጋችሁ እንድጀምሩ ጠይቃችኋለሁ። ወደ ፊልማችን እንገባለን። የውጭ ሀገር ጎብኚዎች የሆኑት ግሬግ እና ሄዘር በአውስትራሊያ ከሻርኮች ጋር ለመዋኘት የሚያስችላቸውን የ cage diving ጉዞ ለመጀመር ወደ መርከብ ማቆሚያው ይመጣሉ። ዴቭ የሚባል ሰው ባለፈው ጉዞ ወቅት አንድ ሻርክ የአንድ የኮሌጅ ተማሪን ብልት እንደበላ በመናገር ሲያስጠነቅቃቸው ግን እነሱም አያምኑትም። በዚያን ጊዜም የጉዞ መሪ ታከር ይደርስና ጥቂት ጥያቄዎችን ከጠየቃቸው በኋላ ማንም ሰው እዚያ እንዳሉ እንደማያውቅም ይማራል። ወንዶቹም የታከርን ጀልባ ይሳፈራሉ እና በጉዞ ወቅትም እሱ ከሻርኮች ጋር ስላደረጋቸው ለሞት የቀረቡ ገጠመኞችም ይተርካል። ገና ልጅ እያለ ጀምሮ ከእነሱ ጋር ሲዋኝም ቆይቶ ነበር። በሰውነቱ ላይም ትልቅ ጠባሳ አለው። ትክክለኛው ቦታ ሲደርሱ ታከር ሻርኮችን ለመሳብ ምግብ ወደ ውሃ ውስጥ መወርወር ይጀምራል። ሄዘርም በጣም እየፈራች ነበር እና በውሃው ላይ በሚታይ ክንፍ ትደነግጥና ይህም ይህንን ማድረግ እንደማትፈልግ እንድትወስን ያደርጋታል። ታከር እሷን ለማረጋጋት ይሞክርና Baby Shark የሚባለውን ዘፈን መዝፈን ይጀምራል። መጀመሪያ ላይ እሷ ብትገረምም ነገር ግን በመጨረሻ ትስቅና ትረጋጋለች። ሁለቱ ከዚያም cage ውስጥ ይገቡና ታከር ወደ ውሃውም ያስገባቸዋል። በየቦታው ሻርኮች ነበሩ እና ሄዘር ብዙ ጥርሶችን ስትመለከትም ትደነግጣለች። ግሬግ ግን ወዲያውኑ ያረጋጋትና አብረው የእነዚህን ታላላቅ አውሬዎች ውበትም እያደነቁ እናያቸዋለን። ከጥቂት ደቂቃዎች በኋላም ሁለቱ ወደ ጀልባ ይመለሱና ሄዘር በገጠመኙ በጣም ተደስታም እናያታለን። በድንገት ታከር ቢላዋ አውጥቶ ግሬግን ከወጋው በኋላ ወደ ውቅያኖስ ውስጥም ይጥለዋል። ባልታሰበው ድርጊትም ሄዘር በጣም ተደናግጣ ስትጮህም እናያታለን። በቀጣዩ ቀንም አሜሪካዊቷ የ surfing አፍቃሪ ዜፈር በባህር ዳርቻው ሞገዶች ላይ ትዝናናለች። በኋላ በአንድ መደብር ውስጥም ሞሰስ የ jumper cable ሲጠይቅ ግን አልቆ እንደነበር ይነገረዋል። እሱ ዜፈርን ካላትም ሲጠይቃት ግን እሷ እንደሌላት ታስመስላለች። ከዚያም ርካሽ የሆነ ጁስ ገዝታ ስትወጣ እናያታለን። ነገር ግን ኩባያዋ ውስጥ አይስክሬም ደብቃ እንደሰረቀችም ይታያል። ወደ ቫኗ ስትሄድም ሞሰስ እንድትሸኘው ወይም ስለ ስርቆቷ ለገንዘብ ተቀባዩ እንደሚናገር ያስፈራራታል። ስለዚህ ዜፈርም ከመስማማት ውጪ ምንም አማራጭ አልነበራትም። በጉዞ ወቅትም ሞሰስ ብዙም ያወራል እና ዜፈርም በሱ ስለተበሳጨች ዝም ታሰኘዋለች። በመጨረሻም የሱ መኪና ጋር ሲደርሱ እሱ የ surfing ሰሌዳዎች እንዳለው ታስተውልና ስለ surfing ፍቅራቸውን ማውራት ይጀምራሉ። ዜፈርም እሱ በጣም መጥፎ ሰው እንዳልሆነ ትረዳለች እና ሞሰስም ዜፈር ባትሸኘውም እንኳን ስለ ስርቆቱ ለገንዘብ ተቀባዩ እንደማይነግረው ይናገራል። መኪናውንም ቫኗን ተጠቅሞ ሲያስነሱት ሬዲዮ ይበራና ዘፈን ሲጫወት ሁለቱ ተመሳሳይ ሙዚቃ እንደሚወዱም ያሳያል። በዚያ ምሽትም የሞሰስ ቤት ውጭ የቆመው የዜፈር van ውስጥም ላብ በላብ እየሆኑም እናያቸዋለን። ሁለቱ እየተቃለዱ እያለም እሱ የ surfboard ኡን ቁልፏን ከመስኮት ወደ ውጭም ይጥለዋል። ሁለቱ ትንሽ ያወሩና እርስ በእርሳቸው የበለጠም ይማማራሉ። ከጥቂት ደቂቃዎች በኋላ ሞሰስ ምግብ ለመስራት ወደ ቤቱ ገብቶ ሲወጣ ቫኑ ግን ጠፍቶም ይመለከተዋል። ይህ በእንዲህ እንዳለ ዜፈር በባህር ዳርቻው surf ለማድረግ ዝግጁ ነበረች። ነገር ግን ቁልፏን መውሰድ እንደረሳችም ትረዳለች። በአቅራቢያው ካለው የጭነት መኪና ውስጥም አንዱን እየፈለገች እያለ ባለቤቱ በዚያ ሰዓትም ይመጣል። ያ ሰውም ታከር ነበር። እሱ ተጨማሪ ቁልፉን ይሰጣትና ማታ ላይ ብቻዋን surf በማድረጓም ደፋር በመሆኑ ያደንቃታል። ታከርም ከሄደ በኋላ ዜፈር ከሞሰስ ለምን እንደሄደች የሚጠይቅ መልእክት ይደርሳታል። እሷ ሞገዶቹ እንዳያመልጧት ፈልጋ ስለነበር እንደሆነ ትነግረዋለች። ነገር ግን እሱ እንዲቀላቀላት ሲጠይቃትም እሺ ለማለት እያመነታች በድንገት ታከር ጭንቅላቷን በፌስታል ይሸፍናታል። ዜፈር ብትታገልም ታከር ራሷን እስክትስት ድረስም አይለቃትም። መርፌ ከሰጣት በኋላ ወደ ጭነት መኪናው የኋላ ክፍል ይጥላትና አፏን በቴፕ ሸፍኖ በ surfing ሰሌዳ መያዣ ውስጥም ይደብቃታል። ከዚያም ወደ መርከብ ማቆሚያው ይነዳና እዚያም የዴቭ ውሻ በእሱ ላይ ሲጮህበትም እናየዋለን። እሱ ዜፈርንም ወደ ጀልባው ይሸከማትና ይቆልፍባታል። ከጥቂት ሰዓታት በኋላ ሞሰስ ዜፈርን ለመፈለግ ቢመጣም ግን የተተወውን van ብቻ አግኝቶ እሷ ጋር ለመደወልም እየሞከረ እናየዋለን። ሆኖም ግን ስልኳ እዚያው እንዳለም ይመለከታል። ይህ በእንዲህ እንዳለ ዜፈር በክፍሉ ውስጥ ከአንድ አልጋ ጋር በካቴና ታስራ ትነቃለች። ሄዘርም ከጎኗ ነበረች። እርዳታ ለማግኘት ብትጮህም ግን እሷን መስማት የሚችለው ብቸኛው ሰው ታከር ነበር። ዜፈር በአንድ ግድግዳ ላይ የሌላ ሴት ስም ታይና ታከር ይህንን ለተወሰነ ጊዜ ሲያደርግ እንደነበረም ትረዳለች። እሷ ቁልፉን ለመክፈት የሆነ ነገር መፈለግ ብትቀጥልም ነገር ግን ምንም ነገር አልነበረም። ሄዘር ማንም ሰው እሷን እንደማይፈልግ ስትገልጽም ዜፈርም እሷን በተመሳሳይ ሁኔታ ውስጥ እንዳለች ትቀበላለች። ወደ ሞሰስ ስንመለስም እሱ ወደ ስራው በሚሄድበት ጊዜ የዜፈር van እየተጎተተም ይመለከታል። ወዲያውኑ ወደ ፖሊስ ጣቢያ ይሄድና ቫኑ የዜፈር ቤት እንደሆነ፣ ስለዚህ ትታ መሄዱ አጠራጣሪ እንደሆነ ያብራራል። ፖሊሱ ሞሰስን የዜፈርን ሙሉ ስም ሲጠይቀው ግን እሱ አያውቀውም ነበር። ስለዚህ ሪፖርቱ እንዲሰራ አይችልም። በጀልባ ውስጥም ሄዘር እናቷን ዳግመኛ እንደማታያት በመናገር እያለቀሰች ትታያለች። እናቷ ወደዚህ እንዳትመጣ ስለፈለገች እሷን መስማት እንደነበረባትም ስትናገር እናያታለን። ዜፈር በማደጎ ቤቶች እንዳደገችና ለማምለጥ ወደ አውስትራሊያ እንደመጣችም ትነግራታለች።
እሷም የልጆች እስር ቤት ውስጥ ትንሽ ጊዜ አሳልፋ ነበር። ስሜቱን ለማቅለልም ዜፈር አንድ ቀልድ ትናገርና ሄዘር ስትስቅ እናያታለን። በዚያን ጊዜም ዜፈር የሄዘር ቢኪኒ ሽቦ እንዳለው ታስተውልና እንድትሰጣት ትጠይቃታለች። ሄዘርም ልብሷን አውልቃ ወደ ዜፈር ትወረውረውና እሷም ሽቦውን በተሳካ ሁኔታ ስታወጣው እናያታለን። ሆኖም ግን የእጅ ካቴናውን መክፈት ከመቻሏ በፊትም ታከር ወደ ክፍሉ ይገባል። ሳንዱችና ውሃ ከሰጣቸው በኋላ ስለ ውቅያኖሱ አዳኞች እያወራ ወደ ዜፈርም ቀስ በቀስ ይጠጋል። እሷም እየቀፈፋት እሱ የዜፈርን ላብ ይቀምስና ከዚያ ሲሄድ እናየዋለን። ከዚያም ዜፈር ልብሱን ለሄዘር ትመልስና ቁልፉ መክፈት ትጀምራለች። ሆኖም ግን የማዞር ስሜት ይሰማትና ሽቦውን ስትጥለው እናያታለን። ታከር በውሃ ውስጥ የሆነ ነገር ያስገባም ይመስላል። ምክንያቱም ብዙም ሳይቆይ ሄዘር ራሷን ስታለች። ታከርም ተመልሶ ይመጣና ሽቦውን ወስዶ ዜፈርም እንዲሁ ራሷን ስትስትም እናያታለን። ከጥቂት ደቂቃዎች በኋላ ዜፈር አንድ ወንበር ላይ ታስራ ትነቃና ታከርም ካሜራና አንዳንድ መብራቶችን እያዘጋጀም ይታያል። ሄዘርም እንዲሁ ከክሬን ሰንሰለት ጋርም ታስራ ነበር። ታከርም እግዚአብሔር በሰማይ የለም፣ እሱ እዚያው ባህር ውስጥ ነው ያለው ይላል። ዜፈርን ከዚህ በፊት surf ስታደርግም አይቷታል እና ህይወትን የምታጣጥምና መንፈሳዊ ሴት ትመስላለችም ብሎም አስቧል። የሄዘርን ጸጉር ከቆረጠ በኋላ ታከር እሷን ያነቃትና እሷን መደናገጥም ትጀምራለች። ታከርም ሻርኮች ምን ያህል አስደናቂ እንደሆኑ ይናገርና ክሬኑን አስጀምሮ ሄዘርንም በውሃው ላይ እንድትሰቀልም ያደርጋታል። ታከርም እሷን ቀስ በቀስ ዝቅ ካደረጋት በኋላ ግማሹን አካሏንም ከማስገባትም ይተወዋል። ስለዚህ ሻርኮች በሰከንዶች ውስጥ እሷን ለመብላት ሲወጡ እሱ ፊቷ ላይ ያለውን ሰቀቀንም መቅረጽ የፈለገ ይመስላል። በፊቷ የምትንገላታዋ ሄዘር ስትሞትም ፌዘር እያለቀሰችም ትጮዋለች። ካሜራውን ወደ ፌዘርም ለመቅረጽ እያዞረ ታከር በምድር ላይ ምርጡ ትዕይንት ብሎም ይጠራዋል። ዜፈር ወደ ክፍሉ ስትመለስ እሷና የሄዘርን ስሞችን በግድግዳው ላይ ትቀርጻለች። በዚያን ጊዜ አዲስ ቀለም የተቀባ ቦታ ታስተውልና ስትቧጥጠውም በታችኛው ክፍልም በደርዘን የሚቆጠሩ ስሞችን ስትመለከት ትደነግጣለች። በመመገቢያ ክፍሉ ውስጥም ታከር በግድያው ስለተደሰተ ይጠጣልና ይጨፍራል። ቴፑም ከሄዘር ስምና ከፀጉሯ ጋር አንድ ላይ ይሆንና በታከር ተጎጂዎች ቪዲዮዎችን በተሞላ ቁም ሳጥን ውስጥ ይቀመጣል። እሱ አዲስ ቴፕ ይወስድና የዜፈርን ስምን በላዩ ላይ እየጻፈ እናየዋለን። በቀጣዩ ቀንም ሞሰስ surf ለማድረግም ይሄዳል። ግን እሱ ስለ ዜፈር አሁንም ስለሚጨነቅ ትኩረት መስጠት አልቻለም። የተወሰኑ ድንጋዮች አቅራቢያ የተሰበረ የ surfing ሰሌዳ ያገኝና እሷ አደጋ ደርሶባት እንደሆነም እያሰበ ይታያል። ይህ በእንዲህ እንዳለ ታከር ለዜፈር ቁርስ ሲያመጣላት እሷም ትሪውን ትረግጥና ትሰድበዋለች። ታከርም ድርጊቶቹን ለማጽደቅ በመሞከርም ሻርኮች የስነ ምህዳሩ አካል እንደሆኑና እነሱም የመብላት መብት እንዳላቸው ይናገራል። ግን ዜፈር እሱን መሳደቧን ትቀጥላለች። እሷ ራሱን እንደ ሀያል አዳኝ አድርጎ እንደሚያስብ ግን በእውነቱ ትል ብቻ እንደሆነ ትጠቁማለች። ይህም ስሜቱን ስለጎዳውም ይሄዳል። ከዚያም ዜፈርም የሽንት ባልዲው እጀታ እንዳለው ታስተውልና ስትሰብረው እናያታለን። ምሽት ላይ ታከር ከቴፖቹ አንዱን እየተመለከተ ራትም ይበላል። ከዚያም ማደንዘዣ ለማዘጋጀትም የተወሰነ መድኃኒት ይደባልቅና ወደ ልጅቷ ክፍልም ከመሄዱ በፊት መርፌ ውስጥም ይከተዋል። ከዚያም ዜፈርን ሊወጋት ሲልም እሷ አንገቱን በባልዲ እጀታው ትወጋውና እሱ ወደ ኋላ ሲወድቅ ጭንቅላቱ በሌላኛው አልጋ ላይ ይመታል። እሷም አሁን ቁልፎቹ ወስዳ ራሷን ነፃ ማውጣት ትችላለች። ነገር ግን ብዙም ሳይቆይ ታከር ይነቃና እሷን ለመያዝ ይሞክራል። ስለዚህ ዜፈር በሩን ለመቆለፍ አስባ ወደ በሩ ትሮጣለች። ታከርም እሷን ተከትሎ እየሮጠ እንዳትዘጋው ሲከለክላት ዜፈር እንደገና መሮጧንም ትጀምራለች። ደረጃዎቹን ስትወጣ ታከር እግሯን ይዛትና መርፌውንም ይወጋታል። ዜፈርም ትረግጠውና እሱ ሲወድቅም ወደ መቆጣጠሪያው ክፍል ሄዳ እዚያም እርዳታ ለመጠየቅ ሬዲዮን ለመጠቀም ትሞክራለች። ግን ማንም መልስ አይሰጥም። አቅራቢያውም አንድ መርከብ እንዳለ በማስተዋል ዜፈር ወደ የመርከቡ ወለል ትሄድና መጮህ ትጀምራለች። ግን በመርከቡ ላይ ያለው ሙዚቃ በጣም ጮክ ብሎ ስለተከፈተ ማንም ሊሰማት አይችልም። ታከር ከዚያም ቢላዋ ይዞም ይታያል። ስለዚህ ዜፈር ካሜራውን ወስዳ ወደ ውሃ ውስጥም ስትጥለው ይህም ታከርንም ያዘናጋዋል። ይህም ዜፈርንም ወደ ውቅያኖሱ ለመዝለል እድል ይሰጣታል። በተቻለ መጠን በፍጥነት ለመዋኘትም እየሞከረች ነበር። ግን በሚያሳዝን ሁኔታ ማደንዘዣው ይሰራና እሷ ራሷን ስትስትም ታከር እንደገናም ይመልሳታል። በቀጣዩ ቀንም ፖሊስ በመጨረሻ ዜፈርን መፈለግ ይጀምራል። በባህር ውስጥ ያለውን አሰራር እየተመለከተ እያለ ሞሰስ አንድ ሀሳብ ይመጣለትና Wave Watch የሚባል መተግበሪያም ይከፍታል። ይህም ለ surfer ኦች የባህር ዳርቻውን የቀጥታ ምስል የሚያሳይ መተግበሪያ ነበር። ሞሰስ ባለፈው ምሽት ከነበረው ቪዲዮ ይመረምርና ከፌዘር van ጋር በቦታው እየነዳ የሚሄድም የጭነት መኪና ይመለከታል። አጉልቶ ሲያይም ታከር Experience የሚል አርማም ያሳያል። ስለዚህ ኩባንያውን ጎግል ላይም እየፈለገው እናየዋለን። በተመሳሳይ ጊዜ ታከር በመርከብ መቆሚያው አጠገብ ቆሞ አንዳንድ አቅርቦቶችን ለማግኘትም ጀልባውን ትቶ ይወጣል። ዜፈር በክፍሉ ውስጥ ትነቃና እርዳታ ለመጥራት ትሞክራለች፣ ግን አፏ እንደገና ተሸፍኖ ነበር። ሞሰስም የስልክ ቁጥር አግኝቶ ወደ ጀልባው ሲደውልም ታከር ጥሪውን ለመቀበል እዚህ አልነበረም። ስለዚህ ሞሰስ መልእክትም ይተዋል። በሱፐር ማርኬቱ ውስጥም ታከር አዲስ ካሜራ ይገዛና ሲመለስ መንገድ ተዘጋግቶ ስለነበር እየጠበቀ እያለ ቀጣዩ ተጎጂ ልትሆን የምትችል የምታምር የውጭ ሀገር ጎብኚ ይመለከታል። ይህ በእንዲህ እንዳለ ሞሰስ በ website ኡ ላይ አድራሻ ያገኝና ወደ መርከብ ማቆሚያውም እየነዳ እናየዋለን። እዚያም የጀልባውን በር ሲያንኳኳ ማንም መልስ አይሰጥም። ሞሰስ ሊሄድ ሲልም ከወለሉ ላይ ደካማ ድምፅ ሲመጣም ይሰማል። ስለዚህ ውስጥ ለመግባት መስኮቱንም እየሰበረ ይታያል። በእጁ መንጠቆ ይዞ ጀልባውን በከፍተኛ ሁኔታ ይፈልግና ድምፁን ተከትሎ በመጨረሻም ፌዘርን በክፍል ውስጥ ያገኛታል። አፏን ከፈታ በኋላ ፌዘር ፖሊስ እንዲጠራ ትነግረዋለች እና የእጅ ካቴናውን ለመክፈት የሆነ ነገርም ታገኛለች። ሞሰስ 911 ጋር እየደወለ ወደ ላይም ይሮጣል። በዚህ ጊዜም ታከር አግኝቶት ገፍቶ ሲጥለው መልሶ ለመምታት ይሞክራል። ግን ታከር በጣም ጠንካራ ነበር እና ከኦፕሬተሩ ጋርም ከመነጋገሩ በፊትም ስልኩን ያስጥለዋል። ከዚያም ታከር ሞሰስን መሬት ላይ ይጥለውና እሱ እርዳታ ለመጥራት ስልኩን ሲይዝም ታከር በመንጠቆ እየወጋውም እናየዋለን። ሞሰስንም ፊቱ ላይ ከረገጠው በኋላ ታከር ስልኩን ሲጥለው ሞሰስ ከረጢት ወስዶ ታከርን መትቶ ይጥለውና በመንጠቆ እሱንም ማነቅ ይጀምራል። ሊሳካለት ሲልም በዚያን ጊዜ ዴቭ ብቅ ይልና ሞሰስን ሰርጎ ገብ እንደሆነ በማሰብ መትቶ ይጥለዋል። ዴቭም ዜፈርን የሚሰማና ድምጿንም ይከተላል። ሆኖም ግን ታከር ጭንቅላቱ ላይ በመንጠቆ ወግቶ ሲገለውም እናየዋለን። ውሻውም እዚያ ነበርና ታከር ላይ ሲጮህበትም ታከርም እሱን ለማባረር መልሶ እንደ እብድም ይጮሃል። እሷ ያለችበትን ክፍል በርም ከቆለፈ በኋላ ታከር ጀልባውን ወደ ሃንግማን ስኮልስ ወደሚባል አንድ ደሴትም ለመውሰድም ይወስናል። ከጥቂት ደቂቃዎች በኋላ ሞሰስ ከዜፈር አጠገብ ባለው አልጋ ላይ በካቴና ታስሮም ሲነቃ እናየዋለን። ዜፈርን ለምን የዛ ምሽት ጥላው እንደሄደችም ይጠይቃታል። እሷ በሞገዶቹ ምክንያት እንደሆነ ታስመስላለች። ሆኖም ግን ሞሰስ እሷን አውቋታል እና ራሷን ስለምትጠላ ፍቅርን እንደምትፈራ እንደሚያውቅም ይነግራትና ግን እሱ ባላት ማንነት እንደሚወዳትም ያረጋግጥላታል። በዚያን ጊዜ ጀልባው ይቆምና ታከርም ወደ ክፍሉ ገብቶ ሞሰስን እንደገና ራሱን እንዲስት ያደርገዋል። በሚቀጥለው ጊዜ ሞሰስ ሲነቃ ከዴቭ አስክሬን አጠገብ ባለው ወለል ላይ ታስሮ ይታያል። ዜፈርም ከወንበሩ ጋር ታስራለች እና ታከር ምህረትም እየጠየቀችው ነበር፣ ግን እሱ ችላ ይላታል። ከዛም ታከር ክሬኑን ያንቀሳቅስና ሞሰስን ቀስ በቀስም ወደ ውሃው ሲያወርደው ሻርኮችም ቀድሞውኑ እየጠበቁትም ይታያሉ። የተጨነቀችው ዜፈርም ሞሰስን ትተህ እኔን ውሰድ ትለዋለች፣ ግን ታከር ያፌዝባትና ስራውንም ይቀጥላል። ሞሰስ ውሃ ውስጥ ከገባ በኋላ ታከርም አዲሱን ካሜራውን ለማግኘት ይቸኩላል። ዜፈርም መንቀሳቀስ እንዲያቆም ለሞሰስ ትነግረዋለች። ሞሰስም ቀጥ ብሎ ሲቆምም ሻርኮቹ ወዲያውኑ ፍላጎታቸውን ያጡና እየሄዱ ይታያሉ። የተበሳጨው ታከርም ሞሰስን ይመልሰውና ብዙ ጊዜ ከወጋው በኋላ እንደገናም ያወርደዋል። ደሙ ወደ ውሃ ውስጥ ሲፈስም ሻርኮቹ እንዲመለሱ ያደርጋቸዋል። በዚያ ጊዜ ዜፈርን ከሚፈልጉት ሄሊኮፕተሮች አንዱ ከሩቅ ሲታይም ታከር እቅዱን ማቆምና ሁለቱን ወደ ክፍሉ መመለስም ነበረበት። ዜፈርም ሞሰስ በደም መፍሰስ ሊሞት ይችላል ብላ ትጨነቅና ከባድ ውሳኔ ወስና አውራ ጣቷንም ትሰብረዋለች። ግን እጇን ከካቴናው ከማውጣቷ በፊትም ታከር ብቅ ይልና የተወሰነ ምግብ ትቶ ዜፈርን እሷም እንደሱ ሻርክ እንደሆነች ይነግራትና ከዚያ ይሄዳል። ከዚያ በኋላ ዜፈር እጇን ነፃ ለማውጣት ትሞክራለች። ግን የተሰበረው አውራ ጣቷ አሁንም በቂ አልነበረም። ሌላ ምርጫ ሳይታያትም አውራ ጣቷን ማኘክ ትጀምራለች። በዚያ ምሽትም ታከር ማደንዘዣውን ያዘጋጅና ወደ ክፍሉ ይገባል። ነገር ግን የዜፈር አልጋ ባዶ ነበር እና አውራ ጣቷ ትራስ ላይ ሆኖም ይገኛል። በዚህ ጊዜ እሷ ከተደበቀችበት ወጥታ በሩን ከቆለፈች በኋላ ወደ መቆጣጠሪያው ክፍል ትሮጥና እዚያም ጀልባውን ስታስነሳ እናያታለን። ታከር ለማምለጥ የአደጋ ጊዜ መውጫውን ይከፍትና ኃይሉን ሙሉ ለሙሉ አቋርጦ ጀልባው እንደገና እንዲቆም ያደርጋል። ከዚያም ዜፈርን በአቅራቢያው ባለው ደሴት ላይ አንድ ፓርቲ ታይና ምልክት ለመስጠትም የድንገተኛ ጊዜ ችቦ ትፈልጋለች። ታከር ወደ እሷ ሲቃረብም እሷ ችቦውን ትተኩስና ሮጣ kitchen ውስጥ ከገባች በኋላ በሩን ቆልፋ ወደ ላይ ወጥታ ለማምለጥም በላይ በኩል ያለውን መስታወት ትሰብራለች። ልብሷ በመውጫው ላይ ሲያያዝም ታከር ወደ ኩሽናው ሰብሮ ይገባና እሷን ወደ ታች ሲጎትታት ሁለቱም ይንሸራተቱና ፌዘር መጥበሻ ስትይዝ እሱ ደግሞ ቢላዋ እየያዘም ይታያል። ዜፈርም ራሷን ትከላከልና እጁን ከወጋችው በኋላ በመጥበሻ መታው ከጣለችው በኋላም ከዚያም እንደገና ትሮጣለች። ታከርም ወደ የመርከቡ ወለል ይሮጥና ዜፈር ወደ ደሴቱ እየዋኘች እንደሆነ ለማወቅም መብራት ያበራል። እሱም አይቷት መሳሪያውን ቢያነጣጥርም ግን እሷን አጥቷት ነበር። ስለዚህ በፈጣን ጀልባው ላይ ወጥቶ በተቻለው ፍጥነትም ይጓዛል። ዜፈር የባህር ዳርቻው ጋር ስትደርስም ታከር ወደ እሷ ዘሎ ይዛትና ከዚያም ወደ ጀልባውም ይመልሳታል። ሞሰስ ሲነቃ ከወንበሩ ጋር በካቴና ታስሮ እና ዜፈርም ከባህር በላይ ተንጠልጥላም ይመለከታታል። ታከርም ውሃ ደፍቶባት ያነቃትና ከዚያም አሳ አጥማጆች ሲይዟቸው መልሰው መታገል ስለሚወዱ አሳዎችን ማውራት ይጀምራል። ዜፈር ደም ምክንያትም አንድ ሻርክ በውሃ ውስጥም ይታያል። ስለዚህ ታከር እሷን ዝቅ ያደርጋትና ካሜራውን ያዘጋጃል። ሻርኩ ሲቃረብም ዜፈር ትረግጠውና ከዚያ እየሄደም እናየዋለን። ናደደው ታከርም ሻርኩን ለማስቆጣትም በመንጠቆ ይይዘዋል። ነገር ግን ሻርኩ መንጠቆውን ወስዶም ይዋኛል። ዜፈር ሻርኩ ከመሄዱ በፊት መንጠቆውን ለመስረቅ ትችልና ከዚያ በኋላ ዜፈርን መንጠቆውን ተጠቅማ ወደ ክሬኑ እየወጣች እናያታለን። ሆኖም ግን ሻርኩ አሁን ከስር ተመልሶ ነበር እና ታከርም ዜፈርን አስደንግጧት ወደ ውሃው እንድትወድቅም ያደርጋታል። እዚያም ሻርኩ ወደ እሷ ሲመጣ ትመለከታለች። ፍጡሩ ለጥቂት ሰከንዶች ዜፈርን ይመለከታትና ነገር ግን እሱም በታከር ስለተጎዳ ለእሷ ያዝንላትና ከዚያ እየሄደ ይታያል። ዜፈር በጀልባው ላይ ወጥታ በቀስታ ተንቀሳቅሳ harpoon ስታገኝ ታከር ላይ ተኩሳበትም ወደ ውሃው ትልከዋለች። ያኔም ግዙፉ ሻርክ ተመልሶ ይመጣና ታከርንም በትልቅ አፉ ለመያዝ ዘሎ እሱም በአሰቃቂ ሁኔታ ሲበላው ሁሉንም ነገር ካሜራውም እየቀረጸ ይታያል። እሷም መሳሪያውን ይዛ ስለነበርም harpoon ኑ ላይ ያለው ገመድም ዜፈርን ወደ ታች ይጎትታታል። ሆኖም ግን ትለቀውና ወደ ጀልባው ዋኝታ ሌላ የድንገተኛ ችቦ ለማግኘት ትቸኩልና እርዳታ ለማግኘትም እየጮኸች ወደ ሰማይ ትተኩሳለች። ብዙም ሳይቆይ በደሴቲቱ ላይ ያለ አንድ መርከብ እየመጣ መሆኑን ለማሳወቅም ድምፁን ያሰማል። ከዚያም ፌዘር ራሱን ስቶ ያለውን ሞሰስን ትመለከትና አንተ ብቻ ስላለኸኝ ተነስ እያለች ስትለምነውም ሞሰስ ድንገት ይነቃና አውቅ ነበር ሲላትም እያሳየን ፊልሙም እዚህ ጋርም ይጠናቀቃል። እስከ መጨረሻው አብራችሁኝ ስለነበራችሁ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።